ያለው ግንኙነት በጣም ደስ ይል ነበረ እና ሙሉ ጊዜን መስጠት ስለሱ ማሰብ፣ ከሱ ጋር አብዝቼ መዋል፣ ከጓደኞቼ ይልቅ ከእሱ ጋር የምውልባቸውን ቀኑ ሄድ እሱን ምክንያቱም ያው በእናቴ የምቀናባት ነበረ። በጣም እየደነገጥኩኝ እሱ መኝታ ክፍል ገባሁ። እሱ መኝታ ክፍል ግን ስገባ ራቁቴን ነበር።
የነጻነት ቤት የአርበኞች የድል ችቦ ለትውልድ እንዳበራ መኖር ለሀገር ሲሆን።
ማሚ ያሟሟሽ ሟ ብለሽ ቅሪ ዳር ዳር ታሽመች አጣሁት ሊበላኝ ያሰበውን አሞራ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬ እንደተለመደው ወደ እናንተ በአዲስ ቪዲዮ መጥቻለሁ። ሰሞኑን ጠፋ ብለናል፣ ግን አንዳንድ ቪዲዮዎች በ2 ቀን አንዴም ቢሆን share እያደረግኩኝ ነበረ። እንግዲህ በጓደኛዬም prank የተደረግኩት ቪዲዮ እንዳያችሁት እንደተመለከታችሁት ነው። ያን ይመስል ነበር። እንግዲህ ጓደኛዬ ቤት ሄጄ ሌባ ተብዬላችሁ መጣው ማለት ነው። እንግዲህ ብዙ ቪዲዮዎች አሉ፣ እናሳውቃችኋለሁ በመጨረሻ። እና ዛሬ ይዤላችሁ የመጣሁት በጣም የሚያሳዝኑና በጣም አንዳንድ ደግሞ ፈታ የሚያደርጉ የቲክቶክ ቪዲዮዎች አሉ። ግን አንዳንድ ከዩቲዩብ በትክክለኛ ታሪክ ራሱ ያለ ቪዲዮዎች አሉ። በጣም የሚያሳዝን ነው። አንዱ ታሪክ ግን more በጣም ማለት እንደዚህ አይነት ደረጃ ደርሰናል እስክል ድረስ የደረስኩበት ቪዲዮ አለ ማለት ነው። ከእናንተ የሚጠበቀው ይሄን ቪዲዮ like አድርጋችሁ ጀምሩ ማለት ነው። Like ካደረጋችሁ ወደ መጀመሪያው ቪዲዮ መሄድ እንችላለን። እንግዲህ ለቤቴም አዲስ ሆናችሁ subscribe አድርጉ እላለሁ ማለት ነው። የደወል ምልክቷን አንዴ click በማድረግ የምለቃቸው ቪዲዮዎች ይደርሶታል ማለት ነው። በክብር ጋበዝኳችሁ። እስኪ ወደ መጀመሪያው ቪዲዮ እንሂድ። ፈታ ከሚለው እንጀምር ማለት ነው። እስኪ
ማሚ ያሟሟሽ ሟ ብለሽ ቅሪ ዳር ዳር ታሽመች አጣሁት ሊበላኝ ያሰበውን አሞራ ሲዞረኝ ነው የማውቀው አለች ስንድ። ዛሬ ውጪ ላድር ነው። ምን አልሽ? ውጪ ውጪ እናቴ ውጪ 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 ተቀመጭ ተመለሽ። እቺ ምን ትመስላለች? ቅዝምዝም እንዴ አላበዛሽም እንዴ? አንቺ ዝም ብዬ በነፃነት ስለቅሽ እዚህ ላይ ልትወጪ ነው እንዴ? እንዴ አንቺን አሳድጋለሁ ብዬ ነው እንጂ እኔም እኮ ውጭ ውጭ ማለት ያምረኛል። እንዴ ተይ እንጂ ቡጊ ቡጊ እንዴ ምን ነካሽ? ፎስፈረስ እንዴ አሁንስ አበዛሽው እንዴ? ምን ውጭ እንዴ ኑሮ ውድነቱን ችዬ እንዲህ እየተለበለብኩ በኑሮ በቻልኩና በጦርኩሽ ጭራሽ ውጭ ወይ አማረሽ እንዴ ፎስፈረስ መጋዣ እንዳታለቅሽ መልሻት መልሻት ግራ ነገር እንዳታለቅሽ ነግሬሻለሁ። ዝም በይ እንዳታለቅሽ ብዬሻለሁ። ግራ ነገር ልታይ እኔ ብዬሽ።
ከዚህ ቪዲዮ እንግዲህ እንደተመለከታችሁት ያው አያታችን grandmother እንግዲህ እንጨማለቅባችኋለን ብዙ ጊዜና ውጪ ለመውጣት እንደዚህ የምናደርጋት ጭምልቅና ምናምን ነበርና ደስ የሚል ፈታ አድርጎኛል ብዬ ፈታ ብላችኋል ብዬ አስባለሁ። ወደ ቀጣዩ ደግሞ ቪዲዮ እንሄዳለን ማለት ነው። ከኔ ጋር አብራችሁ ይቆዩ። ወደሚቀጥለው ቪዲዮ እናልፋለን።
አበሻ ባልዮ እና ፈረንጅ ባልዮ በጣም ልዩነት አለ ማለት ነው። ፈረንጅ ባልዮ ገና ከውጭ ስገባ ስጦታ ገዝቶ፣ takeaway ምግቡ ገዝቶ፣ baby ብሎ አቀማጥሎ ጠርቶ፣ ሶፋ ላይ ተኝተሽ ከሆነ አንስቶ አልጋ ላይ አስተኝቶ፣ ኩሽና ምግብ cook ስታረጊ ዳሌሽን ቸብ አድርጎ መጥቶ እንደዛ ነው። አበሻ ባልቤትዮ ግን ገና ከውጭ ሲገባ እሳት ለብሶ፣ እሳት ጎርሶ፣ ተኝተሽ ከሆነ ከእንቅልፍሽ ቀስቅሶ፣ በግልምጫ ልሶ፣ ያ ቱታውን በረንጅ ለውሶ፣ ቦጫጭቆ ናክሶ፣ በነገራችን ጠብሶ ነው። ለዛ።
ጌታዬ፣ በቃ እኔ አበሻ ወንድ አላገባም። እንዲህ እኔ ከነገር እንደዚህ ጎርሶ ልሶ ያን ቱታውን ለብሶ ከሚመጣ አበሻ ወንድ ምን አረጋለሁ? እንዲህ በቃ ወደ ነጮች፣ ነጮች ኑ ኑ ተሰለፉና እኔን ተሰለፉና መርጬ ለእኔ የሚሆነኝን ነው ማገባው። እንዲህ ወንዶችዬ እንዳትቀየሙኝ እንዳትቀየሙኝ። ይኸው ራሳችሁ በራሳችሁ ስህተት ነው ይሄ ሊባል የቻለው ማለት ነው። ምንም ማድረግ አልችልም። እስኪ እውነት ናችሁ ወይስ ተለውጣችኋል? እስኪ comment ላይ አስቀምጡልኝ። ወደ ሶስተኛ ቪዲዮ እንሄዳለን። አብራችን ቆዩ።
እንኳን ደስ አለ። ለምን? የ3 ወር እርጉዝ ነሽ። ምን? አዎ። ግን ወንድ ይሁን ሴት አላወቅንም፣ አረጋግጠን እንነግርሃለን።
ታሾፋለህ እንዴ?
ይኸውልህ ይህ homotheosis የሚባል የሆርሞን መዛባት የሚያመጣው ችግር ነው። ስለዚህ ምንም ነገር እንዳያጨናንቅህ፣ አንተ ላይ ብቻ ሳይሆን በጣም ብዙ ሰው ላይ የሚፈጠር ችግር ነው። እኔም የ2 ዓመት ልጅ አለኝ ባይገርም።
ያማል።
ያ ውጤቱ እኮ ነው የሚያሳይ። ኬሽ ምን አለ መሰለህ፣ ይሄንን ኮርስ ያኔ ተማሪ እያለን ስንማረው እኔ አልነበርኩም፣ ቀጥቼው ነበር እና ምንም ይሄ ነገር አልገባኝም።
ዶክተር ብሎ ዶክተር ብሎ ዝም ማለት ነው።
ተረዳኸኝ?
አሁን ከዚህ ልክ ነው። እኛ የኢትዮጵያ ዶክተሮች እንደዚህ ናችሁ እ እንደዚህ ናችሁ። ያለ ልምዳችሁ እየገባችሁ ስንቱን ሰው ስንቱን ህይወት እየቀጠፋችሁ ነው። ስንቱን by the way በጣም የኢትዮጵያ ዶክተሮች በጣም የሚሰራበት የሚገባ ነገር ነው እና በዚህ አጋጣሚ ይሄ ነገር ያስተምረናል። እባካችሁ ሰው ነፍስ አታጥፉ እላለሁ። ወደ አራተኛ ቪዲዮ ስገባ ግን እጅግ በጣም ሆዴን ውስጤን የነካኝ፣ የእውነት ነው የምላችሁ። ልጁ ሕፃን ነው፣ ገና ሕፃን ነው። ግን ምን አክል እኔ እንጃ አሳብ ሰጥበታለሁ። ብቻ ግን አብራችሁ
ቀን እየሄደ ቀን መጣ፣ ልቤም ከሀሳብ ሳይወጣ መጣው ታበሰው እምባዬ፣ ሀገሬን ጥሯት አርማዬ። መቼም ከዚህ ምድር ላይ ሄዶ ነው ሁሉም ቀሪ፣ ሀገር ናት ቋሚ ሰንደቅ ለዘላለም ኗሪ። ትናንትም እንደ ጀንበር እያዩት ከዓይን ርቃነ ኢትዮጵያ እንድትመጪ ስንት ቀን ይበቃል። እኔማ ላይሽ በቶሎ ምኞት ነበረኝ፣ ግን ባባው ናፈኩሽና ባቀደመኝ። እኔማ ናለው እስካለው ተስፋ ሰንቄ በወንዜ ባገሬ ያለው አገር ናፍቄ። ወጠሽ በምስራቅ አንቺ ዓለም ጀንበር አንድ አርጊንና ጠላትሽ ይፈር የቦረኩበት በልጅነቴ የያኔው መልክሽ ብቅ ሲል ፊቴ እየመለሰኝ ወደ ትናንቱ ናፍቆኝ በብርቱ ትዝ አለኝ የጥንቱ። አርማሽ ውለብለብ ከደጄ ልቤ ናፍቆሻል ወዳጄ። እኔስ እስካይሽ ጨነቀኝ ሀገሬ መምጫሽ ናፈቀኝ። ሀገር ለክብሩ ሲጣራ ከፍ ያደረገው ባንዲራ ዘመን እስካይ ቀን ጎሎ ባክሽ ኢትዮጵያ ነይ ቶሎ። ብዙ ነሽ አንቺ ሀገሬ የሞላሽ ታምራት ምኩራብሽ የተፈራ የነፃነት ቤት የአርበኞች የድል ችቦ ለትውልድ እንዳበራ መኖር ለሀገር ሲሆን ሞትም አያስፈራ። እኔማ ላይሽ በቶሎ።
እግዚአብሔር፣ እኔ ምንም ምለው ነገር የለኝም። እግዚአብሔር ያሳድግህ፣ እግዚአብሔር ያሳድግህ ነው ምለው። በዚህ እድሜው ስለ ሀገር ፍቅር ገብቶት እንደዚህ ማንባቱ በጣም ተአምር ነው፣ የሚገርም ነው። አላቅም፣ እኔ በመጀመሪያ ያየሁት ቀን አልቅሻለሁ። አሁን ደጋግሜ ስላየሁት ነው። እንግዲህ ከዚህ መንፈስ ደግሞ መውጣት ስላለብን አንድ ቪዲዮ ጋብዛችኋለሁ። ከዛ ወደሚቀጥል
ምግብ ከኛ እንዳይለየን፣ ዶሮ ወጥ ይኖር ቤታችን፣ መጎራረሱም ይቅርና ብቻችሁን ብሏል ብልጽግና። ኑሮ ለሰው ልጆች smooth እንዲሆን ይብሉ ዳቦ በሙዝ። አንዳንዴም አሪፍ ነው ለወጥ አድርጋችሁ ብሉ ዶሮ ወጥ።
አሪፍ ነው። ያው ከነበርንበት ከዛ ከልጁ እንትን ከውስጥ ለመውጣት ስላሰብኩኝ ነው ይሄንን እንትን ያልኩት። በመጨረሻ ግን የማስደምጣችሁ ወይም የምታዩት ታሪክ እውነተኛ የሆነ ታሪክ ነው። የራሳችሁን comment አስቀምጡልኝ። እውነት በጣም እኔ ግን በጣም እኔ ብሆን በዛ ቦታ አላደርገውም እና እስከ መጨረሻው በመጨረሻ የምጋብዛችሁ እሱ ነው። በጥሞና አዳምጣችሁ እናንተም የራሳችሁን እኔስ ብሆን አደርገዋለሁ ወይስ አላደርገውም የሚለውን ነገር እንድታስቀምጡ እጋብዛለሁ። አብራችሁን ቆዩ።
እና እስቲ በጥቂቱ አጫውችን።
ተወልጄ ያደግኩት ናዝሬት ከተማ ነው፣ ቦሌ ሰፈር። የምኖረው ከእናቴ ጋር ነበረ። አባቴ በልጅነቴ ነበረ ያረፈው። በእናቴ ላይ ነበረ ጫናው የነበረው። ከልጅነቴ እስካሁን እስካለሁበት ድረስ እናቴ ነበረች ለፍታ ጥራ ያሳደገችኝ። እናቴ የጤና ባለሙያ ነች፣ ነርስ ነች።
በስራዋ?
አዎ፣ ችን አሳልፋ ነበር ያሳደገችኝ። በዚህ ህይወቴ ምንም ጎሎብኝ ወይም ደግሞ ምንም ሳያንሰኝ ነበረ ትምህርቴን ተምሬ ተመርቄ የጨረስኩት። ድርጅት ስራ አግኝቼ ስራ ጀምሬያለሁኝ። እናቴ
በምንድን ነበር፣ ይቅርታ፣ በምንድን ነበር የተመረቅሽው?
በ accounting። ህይወቷ ላይ የኔ ህይወት የሚባል ህይወት አልነበራትም። እኔ ተመርቄ ጀመረች። እኔ ስራ ከያዝኩ በኋላ ያው ከቤት አልወጣሁም ነበረ። ከእናቴ ጋር ነበረ የምኖረው። እናቴ አገባች። ልጄ ብሎ አምኖ ስለተቀበለ ጥሩ የሆነ የቤተሰባዊ ግንኙነት ነበረን። እንደነገርኩሽ እናቴ የጤና ባለሙያ ነች። ቢያንስ በሳምንት ሁለቴ ወይም ሶስቴ በሆስፒታል ወይም ደግሞ በስራዋ ቦታ ታድር ነበረ። ያው በዛ ክፍተት መካከል ደግሞ ያው እኔና አባቴ ነበር ቤት ውስጥ የምናድረው። በጣም ጥሩ ግንኙነት፣ ቤተሰባዊ የሆነ ግንኙነት ነበረን።
እንደ ልጅ ነበር የሚያይሽ?
በጣም በጣም። በመሀል ግን የእኔ ስሜቶች እየተቀየሩ መጡ እና ምን መሰለሽ፣ አባቴ ወይም ደግሞ የእንጀራ አባቴ ጥሩ የሆነ አመለካከት አለው። ጨዋታዎች ያበዛል። ከሱ ጋር አብዝቼ መዋል፣ ከጓደኞቼ ይልቅ ከእሱ ጋር የምውልባቸውን ቀኑ ሄድ ያለኝ የልፊያ መጠን ወይም በተከታታይ
እሱ ላይስ ማንበብ የጀመርሽ ምን ያህል ጊዜ ይሆናል?
ያው ግንኙነታችንን ከመጀመራችን ከሳምንት በፊት ያህል አይቼበታለሁ። አንድ ጊዜ እናቴ የስራ አዳሪ ነበረች። ያው እንደተለመደው ማታ ላይ ራት ከበላን በኋላ፣ ጨዋታዎች ከተጫወትን በኋላ ተሰነባብተን ሁለታችንም ወደ የመኝታ ቤታችን ገባን። ላይ ግን ከእሱ ውጪ ማሰብ ወይም ደግሞ ከእሱ ውጪ እንቅልፍ መተኛት አቃተኝና በጣም እየፈራው በጣም እየደነገጥኩኝ እሱ መኝታ ክፍል ገባሁ። እሱ መኝታ ክፍል ግን ስገባ ራቁቴን ነበርኩኝ። ምንም አልለበስኩም ነበረ ማለት ነው። ሳምኩት፣ አልከለከለኝም። ከዛ በኋላ ያው ሁለታችንም መሳሳም ጀመርን። ጠዋት ላይ አልጋ ላይ ሁለታችንን ያገኘ ነው። ያን ቀን እናቴ እሱን ምክንያቱም ያው በእናቴ የምቀናባት ነበረ። ባይገርምሽ እሷ እቤት በምታድርበት ጊዜ በጣም እናደድ ነበረ። በጣም እዚህ ባላደረች ብዬ እመኝ፣ እዚህ ባላደረች ብዬ እመኝ። Check አደረኩኝ። ያው መልሱ እርጉዝ ነሽ ነበረ። እሱ ጋር ማታ ስንገናኝ አስረዳሁት፣ ነገርኩት። በጣም ነው የተበሳጨው። ምን አቅልሻለሁ፣ ማስወጣት ትችያለሽ።
ማለት ወዴት ወዴት እየሄድን ነው? እንዴት ነው የእናቴን ባል እኔ የምቀማው? እንዴት ነው እንደ አባት የሆነኝን እንትን አላቅም። እኔ ምን አይነት ስሜት እንደሚኖር ማለት ለእናት ያላሰበም ማለት ምን ያክል ስሜት ቢያውደኝ ነው። እኔ ምን እንደምል አላቅም። የእውነት በጣም በጣም የዘገነነኝ ይሄ ታሪክ። እኔ አላቅም። እኔ ፈራጅ ሆኜ አይደለም፣ ግን ስሜት ልክ ነው፣ ሊቀየር ይችላል። ግን እናትን የመሰለች ነገር በእንትን መለወጥ እጅግ በጣም አሳፋሪ ነው። ደግሞ ሲጀመር ለህብረተሰቡ ራሱ ይህን ምን አይነት ታሪክ ያስተምራል አላቅም። ምን ያስተምራል ብዬም አላቅም። እንዳለችውም ባለታሪኳ እንግዲህ አስወጪው ሁላ እንዳላት ነው፣ እንዳረገዘች ነው። ምን እንደምል አላቅም። እስኪ እናንተ commentator ኦች፣ ቻናሌ ቤተሰቦች ማለት ነው፣ እስኪ እናንተ ይሄ ታሪክ እውነት እች ልጅ እንደዚህ ማድረግ ነበረባት ወይስ በቃ ስሜት ነው ተሳስታ ነው ብለን ማለፍ ማለት እኔ በጣም ነው የተቀየምኳት። ምን አይነት ስሜታዊ ብትሆን ነው እናቷን በዚህ ደረጃ የምትለውጣት? እና በጣም በእኔ አጸያፊ የሆነ ስራ ነው። ጀመር እንደዚህ አይነት ነገር ታሪክ ነው ብላችሁ ራሱ እንዳታመጡ ሚዲያ ላይ ማለት ነው። እና አንቺ ግን በጣም በጣም እኔ እንጃ ለስሜትሽ ሌላም ቦታ ብትሄጂ ለሌላም ሰው ስሜታዊ ነሽ ማለት ነው። ለእናትሽ ባል እንደ አባት እየሆነ እንትን ላለሽ እሱ እንኳን ስሜታዊ ቢሆን አንቺ መመለስ ነበረብሽ። አንቺ ግን እኔ ነኝ ስሜቴ ወደ ሌላ ነገር የተቀየረው ነው ያልሽው። እና የምትገርሚ ልጅ ነሽ። ለእናትሽ አንቺ ክፉ ነሽ እንዴ! አንቺን እያሳደገችሽ ወልዳሽ 9 ወር አርግዛሽ ለእሷ ይገባታል። በእናትሽ ላይ ትማግጫለሽ። በጣም ነው የሚያስጠላው። አላቅም ግን ሰከን በሉ ሴቶች፣ የእውነት በጣም ነው የሚያስጠላው። በጣም እንደዚህ አይነት ነገር ማለት ነው። ቤተሰብ አላቅም እኔ እስኪ እናንተን ታሪክ ለመጀመሪያ ጊዜ ባርግ ባይዘዊ ታሪኮች አሉ። አባትም ልጅ ሲደፍር ምናምን ይታያል። ግን እቺ ግን እሷ ናት፣ ሴት ልጅ ናት። የእናቴ ባል ሆኖ አውቄ እንዴት ነው እኔ ስሜቴ ወደሱ እንደውም እሱ ስሜታዊ ቢመጣ አናቱን ነበር ብዬ ማባረው እሷም ሆስፒታል የጤና እንትን ከሆነች የምታመሽም ከሆነ እሱ ስሜቱ ተቀይሮ ወደ እኔ ቢመጣ አናቱን ነበር የምለው እኔ ብሆን ማለት ነው። በእናቴ አልደራደርም። እና እሷ ግን እኔ የኔ ስሜት ነው የተቀየረው ነው ያለችው። ከዛ አረገዘች። ከዛ አላቅልሽም አላት ማለት ነው። እና አላቅልሽም ብለኝም አይደንቅም። አንቺ ነሽ ሄደሽ የእናትሽን ባል የቀማሽው። እንጀራና አባትሽም ቢሆን እንጀራ አባትሽም ቢሆን ለአንቺ እንደ አባት ተቀብሎሽ እያሳደገሽ ነበር። ለእናትሽ ክብር ሊኖርሽ ይገባ ነበር። ለእናትሽ ክብር የሌለሽ ደግሞ ለማን ክብር ይኖርሻል? ለማንም guys። እና ቤተሰቦች እንግዲህ ስሜታዊ ከሆንኩኝ ስሜታዊ ላለመሆን ጥሬያለሁ። የተሰማኝን ስሜት ነው የገለጽኩት ማለት ነው። ውድ የቻናሌ ቤተሰቦች በዓለም ዳርቻ ያላችሁ ሰላማችሁ እንግዲህ ብዝዝት ይበል እላለሁ። በአዲስ ቪዲዮ እስክመጣ መልካም ጊዜ ተመኘውላችሁ። በድጋሚ like ያላረጋችሁ አሁን የመጣችሁ ቪዲዮን like አድርጉ እላለሁ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። በጣም ነው የምወዳችሁ። Comment ግን አስቀምጡልኝ በዚህ የህይወት ታሪክ ማለት ነው። እወዳችኋለሁ።